አንድ የፖሊስ ዩኒፎርም የለበሰ ሰው የግሉን ሃይማኖትና እምነት በአደባባይ እምነቱ ልክ አይደለም፣ ልክ ነው፣ ሌላ ታሪክ ነው። ኢየሱስ ይመጣል አይመጣም አይደለም የኔ point። አሁን እዚህ ጋር ያንን እምነት በመስበክ ደረጃ ግን በግሉ ማን ከለከለው?
እናጥፋሽን ከሆነ ግልጽ ነገር ማን ማንን እንደሚያጠፋ ያኔ እናያለን። ልንከባበር ያስፈልጋል። ከዛ ውጪ ግን ማንም ለማንም ተሸማቆ አይኖርም። ህግ አለ ሀገሪቱ ላይ። ህግ እስካለ ድረስ መሄድ ያለብንን ሁሉ እንሄዳለን። አሁንም እቺን በአስቸኳይ ይዞ እንደሚጠይቅልን ተስፋ እናደርጋለን።
ወገን ላይ ዛቻ መፈጸም አይደለም፣ በጦር ሜዳ ከጠላት ጋር እየተፋለሙ ጠላትን ያለ አግባብ መግደል እስከ ሞት በሚደርስ ቅጣት ሊያስቀጣ ይችላል።
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ደህና ነኝ። ክብር ይስፋ ብያለሁ ለባለቤቱ። ቤተሰቦች፣ ዛሬም እንደተለመደው ለእናንተ ወቅታዊ አዳዲስ መረጃ አዘል የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁትም ደግሞ subscribe የምትለውን button በመንካት ቻናሉ family ሁኑ። እንዲሁም በተጨማሪ ቪዲዮ like ማድረግ እንዳይረሳ፣ ምክንያቱም ለብዙዎች ተደራሽ እንዲሆን ስለሚረዳኝ ነው። ቤተሰቦች፣ ወደ ቪዲዮአችን ከማለፋችን በፊት በዛሬ ቪዲዮ ይዤላችሁ ከመጣኋቸው አበይት ጉዳዮች መካከል እንግዲህ በቅድሚያም ብዙ ኦርቶዶክሳውያን ያሳዘነ እንዲሁም ልብ የሰበረ አንገትም ያስደፋ አንድ ጉዳይ ተፈጽሟል። እሱም ምንድን ነው? እንደምታዩት ይህ ግለሰብ የእመቤታችንን ምስልን ከመሳደብም እንዲሁም ደግሞ ከመማታትም አልፎ እንዲሁም ደግሞ እየቀደደ አላስፈላጊ ንግግሮችንም እያካሄደ ነበረ። ይህ ጉዳይ ከቀን ወደ ቀን እየጨመረ ወይም ደግሞ እየተደጋገመ እየመጣ ነው። ለዚህ ጉዳይ መፍትሄ ሊበጅለት ይገባል። በዚህ ጉዳይ ላይም ሀሳባቸውን የሰጡ ብዙ ሰዎች አሉ። በተጨማሪም የፌዴራል ፖሊስን እንግዲህ ልብስ በመልበስ ወይም ደግሞ መለያ ዩኒፎርም በመልበስ አላስፈላጊ እምነታዊ ድርጊት ፈጽሟል። እንዲሁም ደግሞ በኦርቶዶክስ ቤተክርስቲያን ላይ የሚፈጠሩ ጥቃቶችን እንዲሁም ደግሞ አላስፈላጊ ድርጊቶችን የሚቃወሙ ሁላችንም በ social media ላይ የምናውቀው ወንድማችን ነጋሽ ላይ ዛቻን ፈጽሟል። ይህ ግለሰብ ዛቻ መፈጸሙ ብቻ አይደለም፣ ብዙዎችን እያነጋገረ ያለበትን ጉዳይ እንግዲህ እምነቱን ከስራው ጋር አገናኝቶ ወይም ደግሞ የለበሰውን የክብር ልብስን እንግዲህ ለግል ጥቅሙ አውሏል። በዚህ ጉዳይ ላይ ብዙዎች ላይ ቁጣ ጭሯል። እንዲሁም ደግሞ ብዙዎችን በዚህ ላይ ሀሳባቸውን ሰጥተውበታል። በሱ ላይ እናወራለን። እኚህንና እኚህን የመሳሰሉ በርከት ያሉ ቪዲዮችን ይዤ መጥቻለሁ። አብራችሁን ቆዩ። ወደ ቪዲዮችን እንሄዳለን።
ናቲ የት አለ ወተት? ወተት የት አለ? እስኪ ስጪ፣ ወተቱን ስጪ። እስኪ ወተት አትሰጪም? ወተት አትሰጪም ወይ? ወተት አትሰጪም? ወተት አትሰጪም? ወተት አትሰጪም? ካልሰጠሽ ያው፣ ካልሰጠሽ ያው፣ ካልሰጠሽ ያው።
ዕለት ዕለት የእመቤታችን የቅድስት ድንግል ማርያም ፍቅር በውስጣችሁ እያደገ እያደገ እየበዛ የመጣ ኦርቶዶክሳውያን በሙሉ እዚህ ቪዲዮ ላይ ገብታችሁ ያንን ጣፋጭ ስም፣ ያንን ክቡር ስም፣ ያንን አጋንንት የሚንቀጠቀጡለትን ስም ማርያም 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 እያላችሁ comment ላይ አጥለቅልቁት። እነሱ እሷን እንድንጠላ በጣሩ ቁጥር እኛ ግን ይበልጡኑ እየወደድናት ሂደናል። እሷን እንድንረሳ እሷን እንድንተው በለፉ ቁጥር የቅድስት ድንግል ማርያም ፍቅር ግን በውስጣችን ዕለት ዕለት እየበዛ ዕለት ዕለት እየሰፋ ዕለት ዕለት እያደገ ይገኛል። እናንተ አላዋቂዎች ምናልባትም ጀብዶ የሰራችሁ መስሏችሁ ከሆነ ወይም እኛን የምታሸማቅቁ ወይም ደግሞ ከሃይማኖታችን ፈቀቅ የምታደርጉ መስሏችሁ ከሆነ ጊዜያችሁን በከንቱ እያባከናችሁ ይገኛል። በራሳችሁ ላይም የእግዚአብሔርን ቁጣ እያቀጣጠላችሁ እንደሆነ ባትዘነጉት መልካም ነው።
ወንድማችን የተናገሩን ሰምታችኋል። ሰሞኑን ይህ ነገር በእርግጥ አዲስ ዓመት ከዚህ በፊትም እንደዚህ አይነት ነገር ነበረ፣ ግን ይሄኛው 2018 ከገባ በኋላ ብቻ ግን እንደ ቀልድ ያው ለሁለተኛ ጊዜ ማለት ነው እንደዚህ አይነት ድርጊት ሲፈጸም። በነገራችሁ ላይ እኔ እዚህ ጋር አንድ የማስበው ነገር ምንድን ነው፣ በዚህ ጉዳይ ላይ እኛ ኦርቶዶክሳውያንም ሊሆን ይችላል መቼስ ዋነኛው ዓላማ ተደርጎ እንደዚህ አይነት ድርጊት ተፈጽሞብን ወይ ደግሞ ለማናደድ ለማብሸቅም የሚሞክረው ኦርቶዶክሳውያንን ስለሆነ በዚህ ጉዳይ ላይ እኛ ኦርቶዶክሳውያንን ምንም የሚጎዳ ነገር የለም። ምክንያቱም ይህን ድርጊት የፈጸመው ሰው ማርያምን አይደለም እንደዚህ ያደረገው፣ እንደዚህም አይነት ስድቡንም እንደዚህ አይነት ጸያፍ ድርጊት የሚፈጸመው እመቤታችን ላይም አይደለም፣ ያውቀዋል። እመቤታችን ከእንደነዚህ አይነት ሰዎች ጋር አይደለችምና ምክንያቱም ቢያንስ ቢያንስ የአምላክ እናትን እንደው እንደ ሰዋዊ እንኳን አስበን ትንሽ ትንሽ ቅንጣት ያህል ክብር ልንሰጣት ይገባል። በዚህ ጉዳይ ላይ እኔ ሀሳቤን እንደዚህ ብዬ ሰጠኝ። እውነት ለመናገር ሁሉም ይቃጠሉ፣ ሁሉም ይናደዱ። ወንድማችን እንዳለው comment ላይ ገብታችሁ ማርያም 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 እያላችሁ ስሟን አወድሱ፣ ስሟንም ጥሩት። እስቲ እኔ ከዚህ ጋር ሀሳቤ እንደዚህ ሰጠኝ። እናንተስ በዚህ ጉዳይ ላይ ምን ይመስላችኋል? ሀሳባችሁን comment section ላይ እስቲ በነጻነትም ግለጹ። ተጨማሪም በእንደዚህ አይነት ጉዳዮች ላይ እንግዲህ የቤተ ክርስቲያን አባት የሆኑት ብዙዎቻችን የምንወደው አባታችን እንግዲህ ሀሳባቸውን ሰጥተዋል። እስቲ የእሳቸውን ቪዲዮ ልጋብዛችሁና ተጨማሪም የሰጡትም ሀሳብ አለ እንመልከት።
እናጥፋሽን ከሆነ ግልጽ ነገር ማን ማንን እንደሚያጠፋ ያኔ እናያለን። ልንከባበር ያስፈልጋል። ከዛ ውጪ ግን ማንም ለማንም ተሸማቆ አይኖርም። ህግ አለ ሀገሪቱ ላይ። ህግ እስካለ ድረስ መሄድ ያለብንን ሁሉ እንሄዳለን። አሁንም እቺን በአስቸኳይ ይዞ እንደሚጠይቅልን ተስፋ እናደርጋለን። በዚህ ልክ ግን መደፋፈር ከመጣ እኔ ይህን ከማይሞት ይሻላል። ለኦርቶዶክሳውያን እኛ ታግሰናል። ሃይማኖት ተቋማት አሉ አብረን የምናገለግል ወጥተው እነሱ መግለጫ ሰጥተው እቺ ልጅ ለህግ እንድትቀርብ ማድረግ አለባቸው። ከዚህ በኋላ አብሮ መቀመጥም አያስፈልግም። ሃይማኖቴን ካላከበረን ምን ያደርጋል? ካልሆነ የነሱ ዓላማና የነሱ ተልዕኮ ካልሆነ ግን ወጥቶ ይቅርታ መጠየቅ አለባቸው። ዛሬ መጮህ ያለበት ኦርቶዶክስ ብቻ አይደለም፣ ፕሮቴስታንቱ ጭምር ወጥቶ ነው ይሄ የኔ አይደለም ማለት። ድንግል ማርያም በዛ ውስጥም አትቀደድም። ድንግል ማርያም በዛ ውስጥም አይተፋባት። መንግስትም በአስቸኳይ በህግ ቁጥጥር ስር ሊያውላት ይገባል። ጽዋ ከሞላ አስቸጋሪ። ዛሬም ከለባት ከበዋታል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያረገዘቻቸውን ሁለት መንታ ልጆች ጭቃ ውስጥ ርገጪ ስላሉ ይሄ ለሀገርም ምህረትን አያመጣ ቅስፈትን እንጂ። ይሄ አሁን እናትየዋ እየሮጠች ሚዲያ ላይ የምትለው ነገር ሁሉ no፣ አይናችን ናት ድንግል ማርያም። ሃይማኖት ደግሞ ከምንም በላይ sensitive ነው። ይባስ ብለው ስዕሎቿ እኛ ዕጣን አጥነን አክብረን ሰላም ለኪ እያልን የምንሰግድበትን ስዕሎቿ ወደ መቅደድ ደረጃ ለምን እኔ አይቀዱኝም? ከዚህ ይልቅ ለምን እኔ አያርዱኝም? ለምን እኔ አያጠፉኝም? ለምን እኛ አንሞትም? ለምን እኔ 20 ጊዜ አልሞትም? የእናታችን የድንግል ማርያም ስም ከሚነሳ።
ግዕዝ ሞቷል።
ግዕዝ መቼም አይሞትም፣ እንደውም ያብባል። ግዕዝ ከኢትዮጵያ አልፎ የዓለም ቋንቋ ይሆናል። ገና ያደጉ አገሮች ለምንድን ነው ግዕዝን የፈለጉት? ግን አይናችንን አትንኩ። ድንግል ማርያም አይናችን ነው። ግዕዝ አይናችን ነው። ለምን በዚህ ልክ ያሳድዱናል? ታዲያ ከዚሁ ቤተክርስቲያኑ ለምን አያፈርሱ? ሊቃነ ጳጳሳቱም ከቅዱስ ፓትርያርኩ ጀምረው አዝነው ያሉት በዚህ ልክ ነው። ለኢትዮጵያ ኦርቶዶክስ ተዋሕዶ ዛሬ አርብ ነው፣ እሁድ ግን ይመጣል ትንሣኤ።
አባታችን ያሉትን ሰምታችኋል። ለኢትዮጵያ ኦርቶዶክስ አሁን ዛሬ አርብ ነው። እሁዳችን ወይም ደግሞ ትንሣኤያችንም መምጣቱ አይቀርም። ስለዚህ ለዚያ ያብቃን ብዬ እኔ እዚህ ጋር ሀሳብ ሰጣለሁ። ነገር ግን አባታችን ይህንን ንግግርን ካደረጉ በኋላ በተለያዩ social media ላይ እንግዲህ ቆርጠው እየቆራረጡ እንዲሁም ደግሞ ለመጥፎ ዓላማ ለመዋል የጣሉ በርከት ያሉ ሰዎች አሉ። በዚህ ላይም አባታችን ምላሽ ሰጥተዋል። ምንድን ነው ያሉት? ልጋብዛችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥም በውጭም ዓለም ያላችሁ ሁላችሁም የመንፈስ ቅዱስ ልጆቼ እንኳን ለዋዜማ ለበዓለ መስቀሉ ለዋዜማ ዋዜማ አደረሳችሁ። ዛሬ በዚህ ለመምጣት የተገደድኩት ከሳምንት በፊት በሎዛ ሚዲያም ተገኝቼ interview መስጠቴ ይታወቃል። ነገር ግን በዛ interview ላይ እኔ መልእክቱን ያስተላለፍኩትን ለበጎ ዓላማ balance አርጌ ግራና ቀኝ ሁሉንም እንደሚመጥን አርጌ የተናገርኩትን ነገር ከነዛ ውስጥ ቅንጭብ ቅንጭብ እያደረጉ እያወጡ ያን መልእክት ለሌላ ፍላጎት እንደየስሜታቸው ስለለቀቁት እዛም ላይ interview ሙሉ interview ላይም አይታችሁት እንደሆነ ይሄን ሙሉውን እዩት ብዬ ግብዣዬን ሰጥቻለሁ። እየቆራረጣችሁ ግን ለተለያየ ዓላማ እንዳታውሉት የሚል ተናግሬያለሁ። ይህ ማለት ደግሞ ያልኩት ነገር አልቀረም። አሁን ለሚፈልጉት ዓላማ በተለይ ከፊት ለፊታችን የሚመጣው የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ መስቀል የተገኘበት፣ መስቀልን የምናከብርበት፣ በዩኔስኮ የተመዘገበ ታላቁን በዓል የምናከብርበት፣ ይህ በዓል ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁ በዓሏ ነው። የአደባባይ በዓል ከተባሉት አንዱ ነው። ስለዚህ በዚህ በዓል ላይ ደግሞ ሆን ተብሎ በዓሉን ለማደብዘዝ በዚህ መግለጫና በዚህ ምክንያት በዓሉን ለማደብዘዝ የሚካሄደው አካሄድ ተገቢ አይደለም። አሁንም ወደኋላም ወደፊትም ሕግ የራሱ መንገድ አለው፣ የራሱ አካሄድ አለው። በራሱ መንገድ አሁንም እየሄዱበት እንደሆነ ከሕግ አካላትም ሰምቻለሁ። በሕግ መንገድ ሁሉን ጥያቄያችንን እንጠይቃለን። ከዚህ በፊት እንዲያደርጉልን እንደነበረ አሁንም እያደረጉ እንደሆነ አውቄያለሁ። በዚህ መሰረት ማንኛውንም ጥያቄ ካላችሁ በአካልም በስልክም ደውሎ መጠየቅ ይቻላል። ከዛ ውጪ ግን በተለይ የእመቤታችንን ስዕል ይዘን ያለታ በመስቀል አደባባይ ከሚል ከዚህ ጋር አገናኝቶ አንድ ላይ ለማድረግ የሚሞከረው ነገር ሁሉ ህገወጥነት ነው። በዛ ቀን የምንሄደው መስቀል በዓል ለማክበር ነው። የመስቀል በዓል ደግሞ የምናከብረው በዛ ቦታ ላይ እንደሚታወቀው የቃለ እግዚአብሔሮች ይደርሳሉ፣ መዝሙሮች ይደርሳሉ። በስተመጨረሻ ደመራ በሚለኮስበት ሰዓት ግን ሁሉም ጧፍ ተሰጥቶት በጧፉ የመስቀሉን ብርሃን ደመራው ለመለኮሱ የሚያበስር ጧፎች ለእያንዳንዱ። ከዛ ውጪ ግን ምንም አይነት ነገር ቲሸርት፣ ምንም አይነት ነገር ምልክት የሚያሳይ ነገር ይዘን እዛ ቦታ ላይ እንዳንገኝ። በተለይ የእመቤታችን ስዕል እዛ ይዘን ወጣን ማለት ራሳችን የእመቤታችንን ክብር እንደማሳጣት ነው የሚቆጠረው። ስለዚህ ስዕሉንም እኛ አክብረን በደንብ አድርገን ለእመቤታችን ያለን ክብር፣ ለእመቤታችን ያለን አመለካከት ትላንትና በተናገርኩት ልክ ነው። እመቤታችን ድንግል ማርያም ለኛ ማንነታችን፣ ውበታችን፣ ክብራችን፣ አለኝታችን ናት። ስለዚህ በእመቤታችን ምንጊዜም ቢሆን አንደራደርም። ነገር ግን ከማይመለከተው ከበዓለ መስቀል ላይ በዛ ቦታ ላይ ስዕል ይዘን እንገኝም ብሎ የሚቀሰቀሱ ቅስቀሳዎች ተገቢ ባለመሆናቸው የራሳችንን በዓል የሚያደበዝዝም በመሆኑ ሁሉም ወጣቱ ተናቦ ከዚህ በፊት እንደነበረ ሁሉ በዓላችንን በሰላም፣ በፍቅር፣ በጤንነት እንድናከብር ጥሬን አስተላልፋለሁ። እየቆራረጣችሁ ለምትለቁትም ምንም የሚጠቅም ነገር ስለሌለ ከለቀቃችሁ ሙሉ ሐሳቡን ልቀቁት። ካልሆነ ግን ለተለያየ ፖለቲካ ፍጆታ ሲባል እየተቆረጠ ከማይመለከተው ጋር እየተቆረጠ እየተቆረጠ የሚለቀቀው ነገር ለሌላም ሌላ መልእክት ስለሚሰጥ ከወዲሁ እንድትቆጠቡ በእግዚአብሔር ስም እያሳሰብኩኝ፣ በዚህ አጋጣሚ ሎዛ ሚዲያም ይሄንኑ እድል በድጋሜ ስለሰጠኝ፣ የሚታረሙትንም እንዲሁ እንዲያርም እድል ስለሰጠኝ በሚዲያው በራሴ ስምና እንዲሁም በቤተ ክርስቲያኔ ስም አመሰግናለሁ። ከዚህ በተረፈ እግዚአብሔር ይስጥልኝ። በዓሉ የሰላም፣ የፍቅር፣ የአንድነት በዓል ይሁን እላለሁ። አመሰግናለሁ።
ቤተሰቦች፣ የአባታችንን ንግግር ሰምታችኋል። እንግዲህ ሁላችንም በጉጉት የምንጠብቀው ከፊታችን የሚመጣውን የመስቀልን ክብረ በዓል እንግዲህ በሰላም እንዳናሳልፍ የአባታችንን ንግግርን ወደ ጎን በማዞር አላስፈላጊ ወይም ደግሞ ትክክለኛ ያልሆነ መልእክቱን ለሕብረተሰቡ እንዲደርስ በማድረግ በዓሉን ለማበላሸት ብዙዎች ጥረዋል። ነገር ግን እሳቸው እንደተናገሩት ትክክለኛው መልእክት እየተናገሩት የነበረው ከእንደዚህ አይነት ነገር የጸዳ ወይም ደግሞ ከእንደዚህ አይነት ነገሮች ጋር የማይገናኝ መሆኑን ራሳቸው በአንደበታቸው ገልጸዋል። በተጨማሪም ቤተሰቦች፣ ወደ ዋና ጉዳያችን ስንሄድ ከሰሞኑ ብዙዎቻችን እየነጋገረ አንድ ጉዳይ አለ። እሱም ደግሞ በጋዜጠኛ ነጋሽ ላይ እንግዲህ የደረሰበት ዛቻ አለ። ያም ዛቻ የደረሰው ደግሞ የመከላከያ ሰራዊት አባል በሆነ ግለሰብ ነው። ያ ግለሰብ በመጨረሻም ይህን ከተናገረ በኋላ ብዙዎች ሀሳባቸውን እየሰጡበት ይገኛሉ። ከነዚህ መካከል እንግዲህ ሰመረ ባሪያውም ሀሳቡን ሰጥቶበታል። እስቲ እሱን ልጋብዛችሁ።
ለዚህ ብላቴና ወይም ለዚህ ግለሰብ share እያደረጋችሁ በፍጥነት አድርሱለት። ወንድሜ፣ በአይናችን ውስጥ ከገባ ቆይታል። ለአንዴና ለመጨረሻ ጊዜ ልንገርህ፣ ትልቅ ችግር ውስጥ ነህ። ትልቅ ችግር ውስጥ ነህ ያለው። ስለዚህ ፋንጅ ወረዳ ላይ ነህ እያልኩ ነው። ፋንጅ ወረዳ ላይ ሆነ ፋንጁ አልፈነዳም ማለት ፋንጁ አይፈነዳም ማለት አይደለም። ፋንጅ የሚፈነዳበት የሚሞላበት የራሱ የሆነ ደቂቃ ሰዓት አለው። ስለዚህ ፋንጅ ከፈነዳ ምን ይሆናል? መተኪያ የሌላትን ህይወትን ያጠፋል። ለህይወት ዋጋ ስጥ። እንደ ማንኛውም ኢትዮጵያዊ ዝም ብለህ ኑር። በማያገባው ሁሉም ነገር እኔ አውቃለሁ እያልክ አትቀባጠር፣ አትቀባጠር። ዝም ማለት ባለብህ ቦታ ላይ ዝም በል። መናገር ባለብህ ቦታ ላይ ተናገር። ስለዚህ በዚች ሀገር የተማርክ ሁሉም የምታውቅ አንተ ብቻ አይደለም። በጣም ብዙ ምሁር የሆኑ ሰዎች አሉ። በዓለም የሚታወቁ፣ የዚችን ሀገር ባንዲራ ከፍ ያደረጉ፣ የዚችን ሀገር ስም ከፍ ያደረጉ፣ ለዚች ሀገር የሞቱ፣ እየሞቱ ያሉ፣ መስዋዕት የሆኑ፣ ዋጋ የከፈሉ፣ የራሳቸው ኑሮ ሳይኖር ለዚች ሀገር የኖሩ በጣም መስዋዕት የሆኑ famous የሆኑ ሰዎች አሉ በዚች ሀገር ውስጥ። በእኛ ስራ መስክ ብዙ ጀነራሎች አሉ። 40 50 ዓመት ያገለገሉ፣ የራሳቸውን ህይወት ሳይኖሩ በዓለም ደረጃ የሚታወቁ ብዙ ፕሮፌሰሮች አሉ።
አንድ የፖሊስ ዩኒፎርም የለበሰ ሰው የግሉን ሃይማኖትና እምነት በአደባባይ እምነቱ ልክ አይደለም፣ ልክ ነው፣ ሌላ ታሪክ ነው። ኢየሱስ ይመጣል አይመጣም አይደለም የኔ point አሁን እዚህ ጋር። ያንን እምነት በመስበክ ደረጃ ግን በግሉ ማን ከለከለው? እሑድ ቀን ማን ከለከለው? እንዴ እሑድ ቀን ሌላ ልብስ ለብሰህ ከፖሊስ መኪና ወጥተህ አትሰብክም እንዴ? አትመን እኮ አልተባልክም። በግል የኢትዮጵያ ሕግ አንድ ፖሊስ officer ሃይማኖታዊ ኑሮ አይልም። Practically ግን የፖሊስነት ስራውን በሚሰራበት ጊዜ ከማንኛውም የሃይማኖታዊ attitude ነፃ ሆኖ ነው የሚሰራው ነው። Because እዚህ ሀገር ውስጥ አንድ ሃይማኖት ብቻ አይደለም ያለው። So ፖሊስ tax payer ሲባል ግን normally ኢየሱስ ይመጣል የሚለው logic የሚከተሉ ሰዎች ብቻ tax ከፍለው አይደለም መኪናና የፖሊስ ዩኒፎርም ፖሊስ ተቋም ደሞዝ የሚከፍሉትና የሚያስተዳድሩት። Clearly ተወደደም ተጠላ መቼም በእርዳታ አይደለም ፖሊስ ተቋም ደሞዝ የሚከፈለው፣ በህዝብ tax ነው።
እንግዲህ እንዳያችሁት ነው። ይህን ንግግርን ካካሄደ በኋላ ወንድማችን እንግዲህ ብዙዎች ሀሳባቸውን ቢሰጡም በተጨማሪም ደግሞ ሰመረ ባሪያውም ሀሳቡን ሰጥቶ ነበረ። እንግዲህ ብዙዎቻችን በሰመረ ሀሳብም እንግዲህ እንስማማለን። ከንግግሩ የበለጠ የደንብ ልብሱ መልበሱ ትክክል አለመሆኑን ብዙዎች በዚህ ጉዳይ ላይ ይስማማሉ። እናንተስ ምን ይመስላችኋል? ሀሳባችሁን comment section ላይ ግለጹልኝ። በተጨማሪም እንግዲህ ይህ የወንድማችን ጉዳይ ከህግ አንጻር ምን ይመስላል? ተጠያቂ ሊያደርጉ ይችላሉ? እስቲ እንመልከተው።
ወገን ላይ ዛቻ መፈጸም አይደለም፣ በጦር ሜዳ ከጠላት ጋር እየተፋለሙ ጠላትን ያለ አግባብ መግደል እስከ ሞት በሚደርስ ቅጣት ሊያስቀጣ ይችላል። ደጉላው ነኝ። ይህንን ቪዲዮ share፣ copy link፣ repost እያደረጋችሁ መከላከያ ሚኒስቴርን mention እያደረጋችሁ ስርዓት አልበኝነት ይቁም እያላችሁ comment section ላይ ጻፉልኝ። እንግዲህ ከሰሞኑ አንድ ወታደር በዚሁ በ social media ላይ ቀርቦ የተናገረውን ነገር አንዴ ሰምተን እንመለስ።
ወንድሜ፣ በአይናችን ውስጥ ከገባ ቆይታል። ትልቅ ችግር ውስጥ ነው ያለው። ስለዚህ ፋንጅ ወረዳ ላይ ነህ እያልኩ ነው። ፋንጅ ወረዳ ላይ ሆነ ፋንጁ አልፈነዳም ማለት ፋንጁ አይፈነዳም ማለት አይደለም። ፋንጅ የሚፈነዳበት የሚሞላበት የራሱ የሆነ ደቂቃ ሰዓት አለው። ስለዚህ ፋንጅ ከፈነዳ ምን ይሆናል? መተኪያ የሌላትን ህይወትን ያጠፋል። ለህይወት ዋጋ ስጥ።
እንግዲህ ቀደም ሲል ያዳመጣችሁት አነጋገር የተነገረው በአንድ ወታደር ነው። ይህ እጅግ በጣም ያሳዝናል። ምክንያቱም በሀገራችን የወንጀል ሕግ ወታደሮች የሚመሩባቸው ጥብቅ ስርዓቶች አሉ። ከነዛ መካከል አይደለም ወገን ላይ አንድን ጠላት ከማረኩ በኋላ ወይም ደግሞ ያ ጠላት መሳሪያውን ካስረከበና ያለበት ሁኔታ ምንም አደጋ ማድረስ የማይችልበት ሁኔታ ላይ የተገኘን የጠላት ወገን እንኳን መግደል እስከ ሞት በሚደርስ ቅጣት እንደሚያስቀጣ በወንጀል ሕጋችን አንቀጽ 275 ላይ በግልጽ ተመላክቶ ይገኛል። እንግዲህ እንዲህ ባለ ጥብቅ ስርዓት ላይ ያለ አንድ ወታደር ቀደም ሲል ፈንጂ ወረዳ ላይ ነው ያለው፣ በራዳር ውስጥ ነህ፣ ለህይወት ዋጋ ስጥ እያለ የዛቻ ተግባር መፈጸሙ እጅግ በጣም ያሳዝናል። ከዚህም ባሻገር በወታደራዊ እቃዎች ያላግባብ መገልገልም የወንጀል ተጠያቂነት ያስከትላል። በመቀጠልም የመከላከያ ሰራዊት መተዳደሪያ ደንብ ተብሎ በተደነገገው ደንብ ላይ እንግዲህ ቀደም ሲል ግለሰቡ የተናገራቸው ንግግሮች በሞላ ወገንተኝነት የሚያሳዩ፣ የግል ፍላጎቱን በውትድርና አልባሳት ለማስተላለፍ የተሞከረበት አግባብ ሁሉ አስተዳደራዊና የወንጀል ተጠያቂነት ሊያስከትሉ የሚችሉ ነገሮች በመሆናቸው በእርግጠኝነት በዚህ ጉዳይ መከላከያ ሚኒስቴር ጣልቃ ገብቶ ግልጽ የሆነ መግለጫና የህግ የእርምት እርምጃ እንደሚወስድ አስባለሁ። አመሰግናለሁ።
ጠበቃው ደጉላ የተናገረውን ሰምታችኋል ቤተሰቦች። እንግዲህ ወንድማችን በፈጸመው ድርጊት ላይ ምን ያህል ሊያስቀጣው እንደሚችል ወይም ደግሞ የሰራው ነገር ደግሞ ወንጀል መሆኑን ጠበቃው ደጉላ ግልጽ በሆነ ንግግር እንግዲህ ለእኛ አስረድቶናል። በዚህ ጉዳይ ላይ እናንተስ ሀሳባችሁ ምንድን ነው? እንዲሁም በተጨማሪ በተለያዩ social media ላይም እንግዲህ እሱም በሕግ ቁጥጥር ስር እንደዋለ ተደርጎ እንግዲህ እነዚህ ምስሎች እየተጋሩ ይገኛሉ። በዚህ ጉዳይ ላይ እስካሁን ጠለቅ ያለ መረጃ የወጣ የለም። አዲስ ነገር ካለ የማሳውቃችሁ ይሆናል።
በተጨማሪም ከሰሞኑ መነጋገሪያዎች ጉዳዮች ጋር እንግዲህ ኦርቶዶክሶችን ለማሳዘን፣ ኦርቶዶክሶችን ለማስከፋት ብለው የሚደረጉት አላስፈላጊ ድርጊቶች እየጠነከሩ እየመጡ ነው። በዚህም ላይም ደግሞ ተጨማሪ ቪዲዮ አለ። እስቲ ልጋብዛችሁ።
ልቀደው ነው ማለት ሁሉም ሰው እንዲቀድ challenge ልሰጥ ነው።
ምን ልትቀድ challenge ልሰጥ እንደሆነ ታውቃላችሁ? የቅዱስ ሚካኤልን ስዕል ማለት ኤደን እናውቃለን፣ የምናቅሽ እናቅሻለን። በጣም ለመፈመስ ጥረት ታደርጊያለሽ፣ ግን የማትፈምሽ ቆሻሻ፣ የምድራችን ቆሻሻ ሴት ማለት አንቺ ነሽ። እኔ ማናችሁ ምንም እምነት ቀይሩ፣ ችግር የለውም። የፈለገውን ሰው ይመን። ከእስልምናም ወደ ክርስትናም፣ ከክርስትናም ወደ እስልምናም፣ ከጴንጤም ወደ እኛኑ ከፈለጋችሁ ወደዛ ነው። ግን ቢያንስ ለኖራችሁበት ነገር ዝም እኮም ዝምታም እኮ ጥሩ ነገር እኮ።
ምንድነው?
ምን ከዚህ ቤት እኮ አላምንበትም ብላለች። ረሳሽ እንዴ ሳሪ?
ማለት ረጅም ዓመት በጣም ልትፈምሺ ትጋጋጫለሽ። አንዴ ሙስሊም ትሆኛለሽ፣ አንዴ እንደ እብድ ያደርግሻል ምናምን።
ወይኔ በላቸው።
ቅዱስ ሚካኤልዬ
ክብርሽ
ድረስላት።
ጭራሽ እኔ ቤት ውስጥ
እንቹ ቤት ውስጥ።
እውነት ቅዱስ ሚካኤል መልስ አለ። ህግ ምናምን መንግስት እንደዚህ ምናምን አይደላችሁም። እኔ ምክንያቱም ህግም የለም መንግስትም አያድነንም። ችግር የለውም። ቅደዱት፣ ስዕሉንም መልስም ይኖረዋል። እግዚአብሔር መልስ አለው። ማለት በዛች ልጅ እንደዚህ አልተሰማኝም። ድንግልን ነው የምላችሁ። ኤደንን ስለማውቃት ነው መሰለኝ ውስጤ በጣም ነው የተንገበገበው። እመቤቴን ቢያንስ እዚህ comment ስር እንኳን ገብታችሁ የምትሰጡ የእስልምና እምነት አንዳንዶቹ እግዚአብሔር ይስጣችሁ እረፉ የምትሉ አላችሁና ዋጋ ያስከፍላል። እምነት በጣም ስስ ጎን ነው። እረፉ። ማንም እየተነሳ እዚህ ቤተክርስቲያን ላይ በጣም ስትፈነጩባት ዝም ተብላችኋል። ግን እመቤቴን እረፉ። በቃ መከባበርን አብሮ መኖርን የመሰለ ነገር የለም። እንዲህ ማለት አልፈልግም። ኤደን እውነት እውነት ነው የምልሽ፣ የቅዱስ ሚካኤልን ስዕል እንዲህ እንደጨመደድሽ የተጨማደደ ህይወት ይስጥሽ። ሌላ ምንም አለሽ። ሁላችሁም የጊዜ ጉዳይ ነው። አላቅም ማለት የምታውቋት የምትቀርቧት ሰዎች ይኖራል ትኖራላችሁ። እረፊ በሏት። አያኗኑረንም። ስለ እውነት ነው የምላችሁ አያኗኑርም። ብቻ እግዚአብሔር ለሁላችሁም ብድራችሁን ይስጣችሁ። ለምትኖሩበት ሰው ባመንበት እኛ እናምንበታለን። ከልባችን እኮ አትቀዱትም። አሁን ያልገባችሁ ነገር ምንድን ነው ታውቃላችሁ? እመቤቴን ከልቤ አጥፍቋትም አትቀዷት፣ ስዕሏን ቅደዷት፣ ገዝታችሁንም ቅደዷት። መልስ የሰጠች ጊዜ ትሰጣችኋለች። ግን እንከባበር። የማንም ሃይማኖት የማንንም አንጓጥ የሚል አስተምሮ የለውም እኔ እስከማውቀው ድረስ። ግን መከባበርን የመሰለ ነገር የለም። ኤደን ግን እግዚአብሔር የስራሽን ይስጥሽ። ህይወትሽ አሁንም የሆነ ጭምልቅልቅ ያለ ነው። ቅዱስ ሚካኤል ያልተረጋጋ ህይወት ይስጥሽ። አሁንም ሌላ ምንም አይደልሽም።
እህታችን የተናገረችውን ንግግር ሰምታችኋል። በዚህ ጉዳይ ላይ ብዙዎችን እንግዲህ አሳዝኗል። እምነት እውነት ለመናገር በጣም sensitive ደካማ ጎናችን ነው የሁላችንም። እናንተ አታምልኩበት፣ እኛ ግን እናመልክበታለን። ስለዚህ በእኛ እምነት ውስጥ ገብታችሁ ምንም ነገር የመናገር ምንም ነገር የማድረግ መብት የላችሁም ብላ ተናግራለች። እውነት ለመናገር እኛ ምስለ ስዕሎቹን እንግዲህ እያመለክናቸው አይደለም። የመጀመሪያ ደረጃ ግን ማሰብ ያለባችሁ ምንድን ነው፣ ይህ በኦርቶዶክስ ቤተ እምነት ውስጥ አንዱ አካል ነው። ምስለ ስዕል አንዱ የእምነታችን አካል ነው። ስለዚህ አንዱ አካላችን እስከሆነ ድረስ እኛ ፈቅደን ወደን ከኛ ጋር እንዲሆን ከኛ ጋር እንዲቆይ እስከፈለግን ድረስ እናንተን አይመለከታችሁም። በነገራችሁ ላይ በዚህ አጋጣሚ መናገር በፈልገው ማንኛውም አካል ማንኛውም ግለሰብም ምስለ ስዕል መቅደድ ምንም ነገር ሊያደርግ ይችላል። እንኳን ይቅርና ምስለ ስዕል ቤተክርስቲያንም ተቃጥሏል። እንኳንስ ቤተክርስቲያን ክርስቶስ ላይም እንግዲህ ያውላ ስቃይ ደርሷል። ስለዚህ የሰው ልጅ ምን ያህል ከንቱና ክፉ መሆኑን እንረዳለን። ለክርስቶስ ያልተመለሰ ለምስለ ስዕሉ እንዴት ይመለሳል ብለን እንጠብቃለን። ይሄንን የኔ ሀሳብ ነው። ከተመቻችሁ እንግዲህ እናንተም ሀሳባችሁን አክላችሁበት ተናገሩበት። እኔ እዚህ ጋር ሀሳቤን ገልጬ ጨርሻለሁ ብዬ አስባለሁ።
ከዚህ በኋላ አንድ ኦርቶዶክሳዊ ስለ ስዕላትና ስለ ገድላት ተነስቶ፣ አንድ መናፍቅ ይህን የጥርጣሬ ልቡና ይዞ መጥቶ እንደዚህ አይደረግም፣ በገድላት ውስጥ ያለው ታምራት ልክ አይደለም፣ ስዕል ታመልካላችሁ ምናምን ምናምን ቢል አንድ ኦርቶዶክሳዊ ምንድን ነው የሚሆነው መልሱ? ወንድም አለሜ ትለዋለህ፣ እኔ ኦርቶዶክሳዊ ነኝ፣ እኔ አምላክ አለኝ፣ አምላኬን በአእምሮ ሰርቼ የጨረስኩት ጣዖት አይደለም።
እርሱ የሚፈልገው ማድረግ የሚችል ነው። እርሱ ምሉእ በኩላሄ ነው። በእኔ አእምሮ ውስጥ ተሰርቶ ያለቀ ጣዖት አይደለምና። ያህዌ እግዚአብሔር የኤልያስን ጸሎት ሰምቶ ሰማይን 3 ዓመት የዘጋ፣ በኤልያስ ጨርቅ ዮርዳኖስን የከፈለ፣ በተከታዩ በኤልሳ ጨርቅ አሁንም ዮርዳኖስን የከፈለ፣ ኤልያስን በእሳት ሰረገላ የነጠቀ፣ የሰውን አንደበት ለአህያ ሰጥቶ አህያን ያናገረ፣ ባህረ ኤርትራን የከፈለ፣ ከሰማይ መናን አወርዶ የመገበው እርሱ እግዚአብሔር ያህዌ በዘመኑ ፍጻሜ ገላትያ 4:4 ከሴቲቱ የተወለደው ክርስቶስ ተብሎ ስም የተሰጠው፣ አሁንም በጳውሎስ ጨርቅ ድውዮችን የፈወሰ፣ በጴጥሮስ ጥላ የፈወሰ፣ ሙታንን ያስነሳ፣ ሁሉ በእርሱ የሆነ ክርስቶስ ሁሉን ማድረግ የሚችል ነውና በተአምራቱ ሁሉ አልጠራጠርም። ምንፍቅናው ይጠራጠራል። ምንፍቅና መጠራጠር ነው። በነገራችን ላይ ጥርጣሬ ማለት እኮ ነው። By the way ከፍሎ ማመን እኮ ነው ምንፍቅና። ለዛ ነው ክርስቶስን በአእምሮ ሰርቶ ጨርሶታል። ክርስቶስን በሚገባ አልተረዳውም። አሁን ለምሳሌ ምንፍቅና አምላክ የለውም ብለህ አሁን እርግጠኛ ሆኜ በዚህ ጉዳይ መናገር እችላለሁ። ለምን? የአምላክነትን ብቃት አልሰጠውም በስጋ የተገለጠው ክርስቶስን። ይህ የሆነው ከመቼ ወዲህ ነው? ከጉባኤያቱ በኋላ። እኛ የምንቀበላቸው ሶስት ጉባኤያት አሉ አይደል? ከዛ በኋላ የተፈጠረው ጉባኤ በሙሉ ክርስቶስን ባለመረዳት የመጣ ነው። እነሱን ወደ ኋላ ሂድና ከክርስቶስ ከስቅለቱ በኋላ የነበሩትን፣ በቅርብ የነበሩትን፣ በዛ century ያሉትን አባቶች ምንድን ነው ያሉ ስለ ክርስቶስ ብለህ በደንብ አስብ። እኛ ኦርቶዶክሳውያንና ምንፍቅና የምንለያየው በድርሳናት፣ በገድላት፣ በቅዱሳን፣ በመላእክት ነው የሚመስላችሁ? አይደለም። ይህንማ እኛ ኦርቶዶክሳውያን የምናፍሰው በረከታችን ነው። ቅዱሳኑን መላእክቱን እየተማጸን፣ ድንግል ማርያምን እየተማጸን የምናፍሰው በረከታችን ነው። ምክንያቱም አምላካችን አውቀነዋላ። ለቅዱሳን የሰጠውን ኃይል ስለምናቅ ነው የእነሱን ስም የምንጠራው። የእነሱን ስም እንዳትጣሩ ክርስቶስንም እንዳታውቁ የዘጋችሁ ማን ነው አዚም ያደረገባችሁ? ጥበበኛንን ስትሉ ሞኞች የሆናችሁ። እኔ በነገራችን ላይ በጣም ነው የምታሳዝኑኝ። የድርሳናቱና የገድላቱን ጉዳይ ተዉትና ክርስቶስን ፈልጉት። እነዛ አባቶች ምንድን ነው ያሉት? በቅርብ የነበሩት፣ ለአንበሳ ተጥለው የተበሉት፣ ተዘቅዝቀው የተሰቀሉት፣ የፈላ ውሃ ውስጥ የገቡት አባቶች ምን እያሉ ነው ያለፉት? ስለ ክርስቶስ አስቡ። ስለ ገድላትና ስለ ቅዱሳን ለምን ስማቸው ተጠራ፣ ድንግል ማርያም እንደዚህ ለምን ተባለች እያላችሁ ዓይናችሁ ተሸፍኖ አምላካችሁን ሳታውቁት በፊቱ ቆማችሁ፣ ይህ የምናገረው ነገር ለምሳሌ ምስክርነታችሁ ይህ ምስክር ነው። አልሰማውም አትችልማ። መጽሐፉንም እያነበብኩ ነው ያለው። አእምሮ ተሰጥቷል፣ ዓይን አለ። ክርስቶስን ፈልጉት መጀመሪያ። ማን ነው ክርስቶስ? ይህን መጀመሪያ ጠይቁ። ድርሳናቱና ገድላቱ ከዛ በኋላ በታምራቱ ማመኑ ምናምን ቀስ ብሎ ይደርሳል፣ ይደርሳል፣ ችግር የለውም። ቀስ እያልክ ስለሆነ የምታድገው። አሁን ለምሳሌ በመጽሐፍ ቅዱስ ክርስቶስ ለምሳሌ ተደርጓል። በነገራችን አንድ ቅዱስ አድርጎታል። ለምሳሌ ባለጸጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል ብሎ ተናግሯል። ይህን አሁን literally ማድረግ አይችልም ክርስቶስ? ያደርገዋል። እንደው ምሳሌ ቀለል አድርጌ ልንገርህ። አንተ በቴሌቪዥን መስኮት ቁጭ ብለህ ከቤት ለምሳሌ አሜሪካን ወይም አውሮፓን በቴሌቪዥን መስኮት እያየህ ምናምን ይሄው እዚህ ጋር እኮ እንደዚህ ብሎ west፣ እዚህ ጋር ደግሞ ወደ east ምናምን ምናምን ብለህ እቅድ አውጥተህ ምናምን ወይም ደግሞ በስልክህ map ን ከፍተህ ምናምን የቤትህን ጉዳይ zoom አድርገህ እዚህ ቁጭ ብለህ እኮ አውሮፓ ቁጭ ብለህ ኢትዮጵያ ያለውን ቤትህን አድርገህ አታየው። ይህን የሰራው የሰው ልጅ ነው። ሀገሪቱን ቁጭ አድርጎ በአንድ ሞባይል ስር። ክርስቶስ ያን ማድረግ አይችልም? እንኳን የሰው ልጅ ይህን ያደረገው። ለምሳሌ አንድ ቅዱስ እስኪ በመርፌ ቀዳዳ ውስጥ ግመል አሹልክልኝ ተብሎ ተጠይቆ አድርጎታል። የጠየቀውንም አካል ክርስቲያን አድርጎታል። አሁን ይህን ታምር ግን እስካሁን እንዴት አላያችሁትም? ግን እኛ ኦርቶዶክሳውያን ክርስቲያኖች አምላካችንን በአእምሯችን ሰርተን የጨረስነው ጣዖት አይደለም። የፈለገውን የፈቀደውን የሚያደርግ ነው። ማድረግ የማይቻለውን ነገር ማድረግ የሚችል ነው። አምላክ አልተወሰነማ፣ አልተወሰነማ። ተው፣ እኔ ለእናንተ ብዬ ነው። ጤና ይስጥልኝ። ክርስቶስን ፈልጉት፣ አምላክ እንዳላችሁ አረጋግጡ። እየነገርኳችሁ ነው ያለሁት። እኔ ለእናንተ ብዬ ነው። ጤና ይስጥልኝ። ልተኛ ነው።
ወንድማችን የተናገረው ንግግር እውነት ፍጹም ትክክል የሆነ ሀሳብ ነው። ይህንን ለገባው እንግዲህ ጥሩ መማሪያ እንደሚሆን እኔ ከዚህ ጋር ተስፋ አድርጋለሁ። ቤተሰቦች፣ ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህን ይመስላሉ። እስካሁን ድረስ አብራችሁን ስለቆያችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩልኝ። እወዳችኋለሁ።